ይህንን መረጃ በጣም በጥንቃቄ አድምጡት። እጅግ በጣም የሚያሳፍረውን መረጃ ወደ እናንተ አቀርባለሁ። የ5000 ሜትር የወንዶችና የ1500 ሜትር የሴቶች ፍጻሜ ማታ እጅግ በሚያሳፍር ሁኔታ ተጠናቋል። በተለይ ሴቶች የ1500 ሜትር ፍጻሜ ጉድ ተዘርግፏል። እሱም በቀጥታ ይዘንላችሁ እንቀርባለን። ውድ አድማጭ ተመልካቾቻችን፣ ጉዳፍ ጸጋይና ህሉፍ ደጎ እንግዲህ አሰልጣኟ ነው። ከሀገር ይልቅ የራሳቸውን የበቀል መንገድ በመምረጣቸው ውጤቱ ይሄ ነውና ለውድቀታችን ተጠያቂዎች ናቸው፣ ኃላፊነት ይውሰዱ የሚል ትልቅ ወደ ጥል የተሻገረ ጉዳይ ይዘንላችሁ እንቀርባለን። ፓሪስ ተተረማምሳለች። በኢትዮጵያውያኑ ልኡካን በኩል ሆን ተብሎ የተደረገ ጉዳይ ነው እየተባለ ነው። ይህንን ድብቅ መረጃ ወደኛ ደርሷል፣ ይዘንላችሁ እንቀርባለን። ሌላው ደግሞ ከቤተ መንግስት ለታምራት ቶላ በቀጥታ ስልክ ተደውሎለታል። እሱንም የድምፅ መረጃውንም ጭምር ይዘንላችኋል።
አሜን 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 አሜን።
እሺ ታምራት፣ እጠብቅሃለሁ እዚህ ስትመጣ እንግዲህ። እሺ።
እንዲሁም በ5000 ሜትር የተገፋችዋ የፍሬወይኒ ጉዳይም እንደገና አነጋጋሪ ሆኗል። እጅግ በጣም የሚያሳዝን ነው። ፓሪስ ኦሎምፒክ አንድ ሰው፣ ያልተጠበቀ ሰው መኮብለሉ ተሰምቷል፣ ተረጋግጧልም። ማን ነው የኮበለለው? በዚህ ግርግር መሃል፣ በዚህ ሁኔታዎች መሃል ሀገሩን ጥሎ ኮብልሏል። እሱም እጅግ በጣም አነጋጋሪ ሆኗል። አራቱንም መረጃዎች አከታትለን ወደ እናንተ ይዘንላችሁ እንመጣለን። Like፣ subscribe ብቻ አድርጉ። ወደ ዋናው እጅግ ወደሚያሳፍረው ጉዳይ እንንደርደር። ጉዳፍ ጸጋይና ህሉፍ ይህደጎ ከሀገር ይልቅ የራሳቸውን የበቀል መንገድ በመምረጣቸው ውጤቱ ይህ ነውና ለውድቀታችን ተጠያቂዎች ናቸው፣ ኃላፊነት ይውሰዱ። የፌዴሬሽኑ ፕሬዚዳንት ረዳት ኮሚሽነር ደራርቱ ቱሉ የተሰጠሽን ኃላፊነት ወደ ጎን ብለሽ በልመና የሄድሽበት መንገድ ይሄ ውጤቱ፣ ለጉዳፍ ሶስት ወርቅ መሮጥ ያንቺም እጅ አለበትና የቴክኒክ ኮሚቴውን ውሳኔ አላከበርሽምና ለዚህ ክሽፈት ኃላፊነት መውሰድ አለብሽ የተባለች በፓሪስ ትልቅ ውዝግብ ተነስቷል። የሴቶች የ1500 ሜትር ፍጻሜ ድርቤ ወልተጂ አራተኛ፣ ጉዳፍ ጸጋይ 12ተኛ ሆናለች። ይሄ እጅግ በጣም ያሳፍራል። ወርቅ ፌዝ ኪፕዬጎ ኬንያ ወስዳለች። ሌላውን ደግሞ በዚህ ውድድር ላይ ልምድ የሌላቸው አውስትራሊያና ብሪታንያ ሁለትና ሶስተኛ ወጥተው ውድድራቸውን ጨርሰዋል። የወንዶች 5000 ሜትር ፍጻሜ እንደዚሁ ይህን ያክል ትልቅ ውዝግብ ባያስነሳም ብዙ ጥያቄዎች ከጀርባው ይዞ አልቋል። ማታ ታስታውሳላችሁ። ሀጎስ ገብረ ሕይወት አምስተኛ፣ ቢኒያም መሀሪ ስድስተኛ፣ አዲሱ ይሁኔ 14ተኛ ወጥተዋል። የዚህ ሁሉ ተጠያቂው ሀጎስ ገብረ ሕይወት ወይም አሰልጣኙ ነው። እጅግ መውጣት በሌለበት ሰዓት ወጣ፣ ፍጥነቱን ጨረሰ። ከዚያ በኋላ መሆን የሌለበት ሆነ። ኖርዌይ አንደኛ፣ ኬንያና አሜሪካ ሁለትና ሶስት ወጥተዋል። ውድ አድማጭ ተመልካቾቻችን፣ ጉዳፍ ጸጋይና ህሉፍ አሰልጣኟ ባለቤቷም ጭምር ነው ከሀገር ይልቅ የራሳቸውን የበቀል መንገድ በመምረጣቸው ውጤቱ ይህ ነውና ለውድቀታችን ተጠያቂዎች ናቸው፣ ኃላፊነቱን የግዴታ መውሰድ አለባቸው የተባለ ነው። ጉዳፍ ጸጋይ በሶስቱም ውድድር ላይ ህሉፍ ካልተወዳደረች ብሎ ነው ይሄንን ውድድር እንድታደርግ ያስደረገው። አለበለዚያ ከሄደ በኋላ አትወዳደርም፣ መወዳደር የለባትም፣ ይዣት እመለሳለሁ ስላለ እነ ደራርቱ ጭምር ለምነውት ሶስቱም ላይ እንድትወዳደር አደረገ። እንግዲህ የተመለከትነው አቅም እያላት፣ እንደተመለከታችሁት አቅም አላት፣ አቅም እንደሌላት እያስመሰለች ወደኋላ ቀርታለች የሚል እጅግ በጣም አሳፋሪ የሆነ ተግባር ነው የሰራችው በሚል በጣም ውዝግብን ፈጥሯል። ይሄም ብቻም ሳይሆን በአትሌቲክሱ መድረክ ላይ በቴሌቪዥን ጭምር ትላንትና ማታ ይሄ ውድድር ካለቀ በኋላ ጋዜጠኞች ጭምር ስሜታዊ በመሆን የጉዳፍ ጸጋይን አሰልጣኝ ህሉፍን ይህንን ስራ ያደረገው እሱ ነው፣ ከዚህ ጀርባ ያለው እሱ ነው፣ ትዕቢቱና መጀመሪያውኑ አሸንፋለሁ በሚል የራሱን በቀል መንገድ በመምረጡ ውጤቱን እንደዚህ ያደርጉታል። ሆን ብሎ የተደረገ ነገር ነው። መውጣት በሌለበት ሰዓት እንድትወጣ አስደርጓል። ይህንን ማስደረጉ ብቻም ሳይሆን ቢያንስ ሁለተኛና ሶስተኛ እንዳትወጣ ድርቤ ወልተጂ ጉልበቷን እንድትጨርስ ጭምር የቴክኒኩን ወይም ደግሞ የተነጋግረው የገቡትን መንገድ ሁሉ አበላሽታለችና ጉዳፍ ጸጋይ ይህንን ያደረገው ሆን ተብሎ ስለሆነ በ technical ችግርም ጋዜጠኞቹ ይሄንን በቀጥታ ስርጭት ኢትዮጵያ ቴሌቪዥን ላይ ጭምርና በተለያዩ ሚዲያዎችም እየተናገሩ ነው። ጉዳዩ እጅግ በጣም አነጋጋሪ ሆኗል። ይሄ ጉዳይ እንዳለ ሆኖ እንግዲህ እዚሁ ላይ ደግሞ የፍሬወይኒ ጉዳይ እንደገና አነጋጋሪ ሆኗል። እቺ ከጀርባ ሰው ስለሌላት ያልተመረጠች፣ እሷ ከምትሮጥ ማሰልጠኔን ባቆም ይሻላል ያለ ሰው ነበረ። ይህንም ያለው ህሎፍ ነው። ህሎፍ እንግዲህ እሷ ከተመረጠች ማሰልጠኔን ባቆም ይሻላል ብሎ ነበር። የተላለፈው ውሳኔም በማናውቀው ምክንያት ተለውጦ የአትሌቷ ስም ተቀይሯል። Final ላይ ነው የተቀየረው። እስከ መጨረሻም እታገላለሁ እንጂ ለሌላ ሀገር አልሮጥም ብላለች። የፈለገ ነገር ብገፋም በዚህኛው ኢትዮጵያ ሕዝብ ይወቅልኝ አልቀይርም ብላለች። የ23 ዓመቷ ፍሬወይኒ ቅሬታዋን በደብዳቤ ያስገብታ ነበረ። በፓሪስ ኦሎምፒክ በ1500 እና በ5000 ሚኒማ ሟልቼ ለሀገር ጥሩ ውጤት ለማምጣት ሆቴል ገብቼ የተዘጋጀው ነበረ። ሆኖም ከዚህ በፊት ተደርጎ በማያውቅ ሁኔታ ከአንድ ዓመት በፊት ያለው ውጤት እንደ መስፈርት ተይዞ ግለሰቦችን ለመጥቀም በሚል ከኔ ከምርጫው እንድወጣ መደረጉ ጭምጭምታ ቀደም ብዬ ነበር የሰማሁትና አርፌ የተቀመጥኩት ለዚህ ነው። እንግዲህ በማግስቱ ፌዴሬሽኑ ዝርዝሩ ይፋ ሲያደርግ ፍሬወይኒ እንደፈራችው አልተመረጠችም። በ5000 ሜትር ተጠባባቂ ተብላ ተያዘች። ምርጫው ይፋ ከሆነ በኋላ ደግሞ ሚዲያ ወጥታ ሴራ ተሰርቶብኛል ብላ ቅሬታዋን አቀረበች። መልስ የሚሰጠኝ ጠፋ ብላ ፍትህ ደጋግማ ጠየቀች። ህዝቡም ፊቱን ነሳት። ጸጋዬ ገብረ ሚካኤል የፍሬወይኒ አሰልጣኝ ነው። እንግዲህ ያልተመረጠችበት ምክንያት ለእኛም ግልጽ አይደለም። በዚህ ዓመት ለኦሎምፒክ ሊያስመረጣት የሚችል ቢያንስ ቢያንስ በ1500 ሜትር እና በ5000 ሜትር ጥሩ ውጤት አላት። ሆኖም ከጀርባ ሰው ስለሌላት፣ የውስጥ ለውስጥ ግንኙነት ስለሌላት ተበድላለች። ለምሳሌ በ5000 ወንዶች ወቅታዊ ብቃታቸው አይቶ ሲመረጡ፣ በተመሳሳይ ርቀት በሴቶች ግን ፍሬወይኒ ላለመምረጥ ብለው ከዓመት በፊት የነበረ ውጤት መስፈርት አድርገው እሷን ተጠባባቂ አድርገዋታል። የሴራ ሰለባ ሆናለች ብሎናል። የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዚዳንት አትሌት ገዛኸኝ አበራ በበኩሉ ፍሬወይኒ በ5000 ሜትር እንድትሮጥ፣ ጉዳፍ ደግሞ በሁለት ርቀት ብቻ እንድትሮጥ ፌዴሬሽኑ ቢወስንም ባላወቅነው ምክንያት ፍሬወይኒ ተጠባባቂ ሆና ጉዳፍ በሶስት እንድትወዳደር ስማቸው ተላለፈ ብሏል። ለዚህም የፌዴሬሽኑ ፕሬዚዳንት ረዳት ኮሚሽነር ደራርቱ ቱሉን ተጠያቂ አድርጎ ለቢቢሲ አማርኛ ተናግሯል። የህሎፍና የፍሬወይኒ ጉዳይ፣ ህሎፍ ደጎን የጉዳፍ ባለቤትና አሰልጣኝ ነው። በዚህ ኦሎምፒክ ጉዳፍ በሶስት ርቀት በ1500፣ በ5000 እና በ10,000 ሜትር ተወዳድራለች። ህሎፍ ከዚህ ቀደም የፍሬወይኒ አሰልጣኝም ነበረ። በዚህ ዓመት ግን ተለያይተዋል። ፍሬወይኒ አሰልጣኝ ጸጋዬ ገብረ ሚካኤል ጋር ሄዳለች። በዚህ ምክንያት ህሎፍና ፍሬወይኒ ቁርሾ ውስጥ መግባታቸው ይነገራል። ፍሬወይኒ ፓሪስ ከምትሮጥ ማሰልጠን ባቆም ይሻላል ብሎ ተናግሯልን በሚል ስሙ ይነሳል። ይህንን ሲል ብዙ አትሌቶች ሰምተዋል ተብሎ መነጋገሪያም ሆኖ ነበረ። ይህንን መረጃ በማስረጃ ለማረጋገጥና እውነታውን ለማወቅ ለአሰልጣኝ ህሎፍ መልእክት ልኬለት ነበረ። የድምፅ ጥያቄውን አይቶና ስምን ሰምቶን ግን ምላሽ አልሰጠም። ከፍሬወይኒ አለመመረጥ ጋር የእሱም እጅን አለበት ስለሚባል በተመቸው ጊዜ ምላሽ ካለው ላስተናግደው እንግዲህ ዝግጁ ነኝ። ውድ አድማጭ ተመልካቾቻችን፣ በጣም የሚያሳዝነው የ5000 ሜትሩም የ1500ቱም የ10,000 ሜትሩም እንደዚሁ በጣም በሚያሳዝን መልኩ ከውድድሩ ውጭ የሆንበት ጉዳይ በጉዳፍ ጸጋዬ ምክንያት ነው። እሷ ባትሮጥ ኖሮ ወይም ደግሞ ቀንሳ ብትሮጥ ኖሮ፣ ምናልባት እቺ ልጅ ብትገባ ኖሮ፣ በግል እልህ ተነሳስተው ነው ይህንን ያደረጉት። ጉዳዩ ተቀጣጥሏል። በተለይ በፓሪስ የኢትዮጵያውያን የአትሌቶች መንደር ጉዳፍ ጸጋይና ህሎፍ ላይ ፊት ለፊት የወጣ ትችትም እየደረሰ ነው። ይህንን ጉዳይ ወደ እናንተ ይዘን መጥተናል። ሌሎችም ነገሮች የተባለ ነው። ጥሉ ከዚህ የመነጨ ነው። በጣም በጣም የሚያሳዝን ተግባር ነው ጉዳፍና ህሎፍ ያደረጉት። በተለይ ህሎፍ ኃላፊነቱን መውሰድ አለበት። የበቀል መንገዱን በመምረጡ ነው እዚህ ደረጃ ውስጥ እንድንወድቅ ያደረገው። በመቀጠል ደግሞ ታምራት ቶላ ከፕሬዝዳንቷ ጋር ያደረጉትን የስልክ ምልልስ ወደ እናንተ፣ በጣም ትንሽ ሴኮንድ ነው። የስልክ ምልልሱን ወደ እናንተ እናቀርባለን።
ለነገ ለዛሬ ብዙ እንመኛለን። እንግዲህ መልካም እድል ይሁንላችሁ።
አሜን፣ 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 አሜን።
እሺ ታምራት፣ እጠብቅሃለሁ እዚህ ስትመጣ እንግዲህ። እሺ፣ ደህና ሁንልኝ። እሺ፣ ፓሪስን enjoy አድርግ እንግዲህ አሁን። እሺ።
አሜን። እሺ፣ አመሰግናለሁ።
ደህና ሁንልኝ።
እንዳደመጥነው እጅግ በጣም ልብን የሚያሞቅ ነው። ውድ አድማጭ ተመልካቾቻችን፣ የፕሬዝዳንት ሳህለወርቅ ከዛ ቀደም ብሎ ያለው ድምፅ እጃችን ላይ አልገባም ነበረ። ሳህለወርቅ እንግዲህ በጣም በጣም ደስተኛ ሆኖ ነው እያወሩ የነበረው። ደቂቃዎች የፈጀ የስልክ ልውውጥ ነው ያደረጉት። በስልክ ልውውጡ ላይ እጅግ ደስ የሚል ልብን የሚያሞቅ መልኩ ነበረ ታምራት ቶላና ፕሬዚዳንት ሳህለወርቅ ሲያወሩ የነበረው። አንድ ወርቅ በማግኘት እንግዲህ ጉዳያችን እዚህ ደርሷል። የኢትዮጵያ ነገር እዚህ ደርሷል። በጣም በሚያሳፍር መልኩ ስማችን በአትሌቲክሱ መንደር፣ በኦሎምፒክ መንደር እንዲነሳም ሆኗል። ኬንያኖቹ የበላይነት መውሰዳቸው ደስ የሚያሰኝ ሆኖ ቁርሾ ውስጥ እንድንገባ ግን በተለይ የእሷ ጭምር ኃላፊነት አለበት። የጉዳፍ ጸጋይ በጣም በርካታ ነገሮችን ማንሳት ይቻላል። መረጃዎችን የቀነስን ለሀገርም ከዚህ በፊት በሰሩትም ተግባር እነ ጉዳፍ ስማቸው ያን ያክል ላለማጥለሸት ነው እንጂ አሁን በኦሎምፒክ መንደር በእልህ እና በበቀል ተነሳስተው ያደረጉት ጉዳይ ከዚህም የከፋ ነው። በመጨረሻም ይዘንላችሁ የቀረብነው ማን ነው የኮበለለው የሚለውን ጥያቄ ምላሽ የሚያስገኝ ነው። በፓሪስ ኦሎምፒክ የውሃ ዋና ተወዳዳሪዋ ሊና አለማየሁ አሰልጣኝ የነበረው አንተነህ ጎበዜ መኮብለሉ ተሰምቷል። በውሃ ዋና ትልቅ ስምና አቅም ያለው፣ ለረጅም ዓመታት ወጣቶችን በማብቃት ውጤታማ የነበረው አሰልጣኝ አንተነህ ከውድድሩ ቀን በኋላ የት እንዳለ እስካሁን አልታወቀም። ቅዳሜ ሐምሌ 27 ሊና ውድድሯን ካከናወነች በኋላ አሰልጣኙ ከቡድኑ እንደተለየና ከፈረንሳይ እንደወጣ ምንጮች አረጋግጠውልኛል። አሰልጣኙን ለማግኘት ያደረኩት ጥረት ባይሳካም ጉዳዩን የኢትዮጵያ ኦሎምፒክ ኮሚቴ አመራሮች እንደሚያውቁት ሰምቻለሁ። አሰልጣኝ አንተነህ ጎበዜ ፓሪስ ላይ፣ ሊና አለማየሁ ቶኪዮ ላይ፣ አብዱል ማሊክ ቶፊቅን በአሰልጣኝነት ይዞ ቀርቧል። ምስል ከታች የምትመለከቱት አሰልጣኙ ነው። አሰልጣኝ አንተነህ ጎበዜ እንግዲህ በጣም ወጣቶችን በማፍራት ይታወቃል። ነገር ግን ከቅዳሜ ሐምሌ 27 በኋላ ከዛ በኋላ አልታየም። ከውድድሩ በኋላ፣ ከውሃ ዋና ውድድር በኋላ አልታየም። እንግዲህ ከሊና አለማየሁ እስከዛሬ ድረስ በኢትዮጵያ የዋና ውድድር የነበረውን የተሻለ ሰዓት አስመዝግባለች። ማለፍ ባትችልም ወይም ደግሞ ወደ ወርቁ መሻገር ባትችልም ማለፊያ ማጣሪያው ላይ ነው የወደቀችው። ነገር ግን እንደዚያም ሆኖ እስከዛሬ ድረስ በውሃ ዋና የነበረንን ተሳትፎ ከፍ ያደረገ ሰዓት አስመዝግባለች። እንግዲህ ወጣቶችን በማብቃት የሚታወቀው አሰልጣኝ፣ ያው እሱ አሰልጣኝ አንተነህ ከውድድሩ በኋላ አልታየም። እንግዲህ ውስጥ ያው ያለው መረጃ በግልጽ የሚባለው እንደ ኮበለለ ነው እየተወራ ያለው። ይሄ አንዱ የአትሌቲክሱ የኢትዮጵያ መንደር ላይ አነጋጋሪ ሆኖ ያለፈ ነው። ይሄንን መረጃ ከፓሪስ በቀጥታ እነ ታምሩ አለሙን አጣቅሰን ነው ወደ እናንተ እያቀረብን ያለ ነው። የተለያዩ መረጃዎችን እነ ታምሩ አለሙ በፈጣኑ እያደረሱን ነውና ለዚህም ምስጋና ይገባቸዋል፣ እናመሰግናለን። ይሄንን መረጃም ከሱ ያገኘነው ነው። ውድ አድማጭ ተመልካቾቻችን፣ በቀጥታ ይዘንላችሁ ስንቀርብ የነበረው አራቱ መረጃዎች እዚህ ላይ ይጠናቀቃሉ። Share በማድረግ ለብዙዎች ዳግም አድርሱልን። አብራችሁን ስለነበራችሁ እናመሰግናለን። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል አሁን ለሰበር መረጃነት ይዤላችሁ የመጣሁትን ጉዳይ እዚህ ላይ ቋጫለሁ። ከደቂቃዎች በኋላ እንገናኛለን። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።